እስቲ መጽሐፍ ቅዱስ የያዛችሁ ሰዎች መሳፍንት መጽሐፍ ላይ ምዕራፍ 6 ቁጥር 12፣ የእግዚአብሔርም ቃል ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው አለው። ጌዴዎንም ጌታ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? ለአባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብሎ ይነግሩን የነበረው ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል አለ። እግዚአብሔር ወደ እሱ ዞር ብሎ በዚህ ጉልበት ሂድ፣ እስራኤልን ከሚዲያውያን እጅ አድን፣ እነሆ እልክሃለሁ አለው። እርሱም ጌታ ሆይ እስራኤልን በምን አድናለሁ? ከወገኔ ከምናሴ ነገድ ከሁሉም ይልቅ የተጠቃው ነኝ፣ እኔም በአባቴ ቤት ሁሉ ታናሽ ልጅ ነኝ አለው። እግዚአብሔርም በእርግጥ ከአንተ ጋር እሆናለሁ፣ ሚዲያውያንም እንዳንድ ሰው አድርገህ ምን ትላለህ? ትመታለህ አለው። እርሱም በአንተ ዘንድ ሞገስ ካገኘው የምትነግረኝንም አንተ እንደሆንክ ምልክት ስጠኝ ወይም ምልክት አሳይ፣ አንተ ከእኔ ጋር እንዳለ አውቅ ዘንድ ምን አድርገኝ እያለ ነው ያለው? ምልክት ስጠኝ። ምዕራፍ 6 ማለት ቁጥር 1 ጀምሮ ስታዩ የእስራኤል ልጆች በእግዚአብሔር ፊት ክፉ ስራ ሰሩ። እግዚአብሔርም በሚዲያውያን እጅ 7 ዓመት አሳልፎ ምን አላቸው? ሰጣቸው ይላል። የእስራኤል ልጆች በእግዚአብሔር ፊት ክፉ ስራ ሰሩ። እግዚአብሔርም ለሚዲያውያን ለስንት ዓመት ይላል? 7 ዓመት አሳልፎ ምን አደረጋቸው ይላል? ሰጣቸው ይላል። የማካፍላችሁ ርዕስ እግዚአብሔር ያድንሃል በሚል ነው። አጠገቤ ያለው ሰው እግዚአብሔር ያድንሃል በሉት። ወይም ከፈለጋችሁ ይቤዥሃል ማለት ትችላላችሁ። የሚገርማችሁ ነገር እስራኤላውያን በአንድ በሰሩት ስራ እግዚአብሔር የአሕዛብን አማልክቶችን አመለኩ። በዚህ የተነሳ የእግዚአብሔር ቁጣ ተነሳባቸው። እግዚአብሔርም ለሚዳውያን አሳልፎ ሰጣቸው ይላል። ለሚዳውያን አሳልፎ ሰጣቸው። ሚዳውያንም ደግሞ ለ7 ዓመት ሙሉ እስራኤላውያንም ምን አደረጓቸው ይላል? ማረኩ፣ ባሪያ አደረጓቸው ይላል። የሚገርም ነገር አንድ ላይ ሄዳችሁ ስታነቡ ምንድን ነው የሚለው? እስራኤላውያን ዘር እስከማይቀርላቸው ደና እርሻ ከሰሩ በኋላ፣ ዘር ከሰሩ በኋላ ቡቃያው ሲወጣ ቡቃያው ገና ወጣልን ተረከብ ምናምን እያሉ ደስ በሚሰኙበት ሰዓት ያንን ቡቃያ አንድም እስከማይ መጥቶ አድብቶ መጥቶ ምን ያደርጉባቸው ነበር ይላል? ያጠፉባቸው ነበር ይላል። ሚዲያውያንና አማሌቃውያን እንዳንበጣ የሆኑ የመጡ እስራኤላውያንን ምን ያደርጓቸው ነበር ይላል? ያስጨንቋቸው ነበር ይላል። ያስጨንቋቸው ነበር ይላል። ቡቃያቸውንም ደግሞ ያጠፉ ነበር ይላል። ነገሬ ደረሰ ስትሉም ያጠፋ፣ ፈውሴ ደረሰ፣ በረከተ ደረሰ ስትሉ ተከታትሎ አድብቶ የእናንተን ነገር የሚያጠቃ እባብ ዛሬ ይገደላል። እጃችሁ ዘርጉና ይገደላል በሉ። በጠላት እጅ የሰነበተው ነገራችሁ ዛሬ፣ በጠላት እጅ የተቀመጠው በረከታችሁ፣ ጤናችሁ፣ ፈውሳችሁ፣ በጠላት እጅ የተቀመጠ ያንተ ነገር ዛሬ እያየው ወደ እጅ ይመጣል። የሚገርም ነው። እዚህ ሰዓት ላይ እስራኤልን የሚቤዥ የለም ነበር። እስራኤልን የሚያድን የለም ነበር። እስራኤልን የሚታደግ የለም ነበር። በዚህ ሰዓት እስራኤል ትንሹ፣ ትልቁ፣ አዋቂው፣ አባቶች፣ እናቶች የተጨነቁበት ሰዓት፣ የሚበሉትን ሁሉን ነገር እስከማይቀርላቸው ሚዲያውያን እና አማሌቃውያን እንዳንበጣ እየመጡ ዘራቸውን ይፈጁ ነበር። ዘራቸውን ይወስዱ ነበር። በረከታቸውን ይወስዱ ነበር። ጠላት ነገራችሁን እየተከታተለ የሚያጨነግፍባችሁ፣ ጠላት ነገራችሁን እየተከታተለ የሚያጠፋባችሁ፣ በዚህ የተነሳ ነፍሳችሁ የተጨነቀ፣ ሕይወታችሁ የተጨነቀ፣ በኑሯችሁ ላይ በተለያየ አቅጣጫ ቤታችሁ ውስጥ የተለያየ አይነት ሰልፍ ውስጥ ያላችሁ ሰዎች ዛሬ ለእናንተ መልእክት አለኝ። እግዚአብሔር እንዲህ ይላችኋል፣ በቃ ዘርጉና እስኪ በቃ፣ እስኪ በቃ በሉ። በቃ ያንተ ነገር እየሰማችኝ ነው። ያንተ ነገር ጠላት እንደወደደ ከዚህ በኋላ አይፋንንበት።
ጤና ላይ አይፋንንም፣ በረከት ላይ አይፋንንም፣ ስኬት ላይ አይፋንንም፣ ፈውስ ላይ አይፋንንም። እስቲ አይፋንንም በሏል። የሚገርማችሁ ነገር ይሄ ሚዲያውያን የሚባለውን spirit ዛሬ ቤት ገብታችሁ ቢሆንም ጸልዩ። እሺ፣ ሚዲያውያን የሚለው spirit ምን አይነት spirit ነው? ምን አይነት መንፈስ ነው? አንተ ደረሰልኝ ነገሬ፣ በቃ ለምስጋና ቆምኩ ስትል፣ ለበረከት ቆምኩ ስትል ተከታትሎ መጥቶ ነገርን የሚመታ፣ እቺ ነገሬ ደረሰልኝ፣ ሰው ሰፈርን ለምስጋና ቀረብ፣ ለበረከት ቀረብኩ ስትይ ነገርሽን ተከታትሎ ለመምታት የሚፈልግ ብዙ ሰዎች አላችሁ። ሰርታችሁ ለፍታችሁ በረከት እጃችሁ ላይ ማይመጣ፣ እውነት ውሸት? እውነቴን ነው የምላችሁ። ዘመናችሁን ሙሉ በዋጋ የከፈላችሁ። ይሄ ማለት ምን አይነት መንፈስ ማለት እንደሆነ ታውቃላችሁ? የሚዲያውያን መንፈስ ማለት። ዛሬ እግዚአብሔር ድራሹን ያጠፋል። ተከታትሎ ነገርን የሚበላ እባብ ይገደላል። በትዳር እንዳታልፍ፣ በኑሮ እንዳታልፍ፣ በምትሰራው ስራ እንዳታልፍ። ማያሻታራማሽ። እስራኤል ማለት የኪዳን ሕዝብ ነው። እስራኤል ማለት የእግዚአብሔር የተስፋ ቃል ያለው ሕዝብ። ግን የሚገርማችሁ ነገር ለ7 ዓመት በማን እጅ ወደቀ ይላል? በሚዲያውያን እጅ ወደቀ ይላል። ተማረከ ይላል። የሚገርም ነገር ነው። በጠላት እጅ ነገራችሁ የወደቀ፣ በጠላት ሞገሳችሁ እጅ የወደቀ፣ መሰዊያችሁ የወደቀ፣ ጤናችሁ የወደቀ፣ ጤናችሁን ለመፈለግ የማትሄዱበት ሆስፒታል፣ የማትሄዱበት ቦታ፣ የሚገርም ነገር ነው። ከዚህ የተነሳ ከልጅ እስከ አዋቂ ድረስ እስራኤላውያን ተጨነቁ። ሚቤዣቸውን ፈለጉ፣ ሚያድናቸውን ፈለጉ። ወደ እግዚአብሔር ፊት ጮሁ ይላል። በቃ ጮሁ፣ ኦ ኦ ብሎ ጮሁ። እግዚአብሔር በቃ በድለንሃል፣ አጥፍተናል፣ ከእንግዶች አማልክቶች ጋር፣ ከአሕዛብ አማልክቶች ጋር ቃል ኪዳን አድርገናል፣ አዎ በፊት አመንዝረናል፣ አበላሽተናል ሲሉ እግዚአብሔር የሚቤዣቸው ጌዲዮን የተባለ ከምናሴ ወገን የሆነ የተጠቃ፣ በሰው ሚዛን ሲመዘን ማይታይ የሚመስል፣ ትንሽ የሚመስል፣ እግዚአብሔር እንደዚህ ይላል፣ ካልጠበቅከው ስፍራ ያልጠበቀ መድኃኒት፣ ስሙም የናዝሬቱ ኢየሱስ ይቤዠኛል የሚል ሰው ጮኾ አሜን ይበለኝስ። የሚገርም ነው። እስራኤልን ሊቤዥ፣ እስራኤልን ለማዳን criteria ው የሚያሟሉ ብዙዎች እኮ አሉ። ግን እግዚአብሔር እስራኤልን ሊቤዥ ይችላል የሚለውን ከምናሴ ነገድ የሆነ ስሙ ጌዲዮን የተባለው ሰው አየ። አንድ ወጣት ልጅ አየ። ይሄ ሰው ነው እስራኤልን ከሚዲያውያንና ከአማሌቃውያን ሊያስጥል የሚችል። እግዚአብሔር እንዲህ አለ፣ ዘመንህን ሙሉ ተከትሎ ጉልበትህን የበላ፣ በረከትህን የበላውን ዛሬ እግዚአብሔር እንደዚህ አለኝ፣ በአንተና በቤትህ ላይ እጅህን በአፍህ እስክትጭን፣ እውነት ነው የምላችሁ፣ ህልሜ ነው እውኔ ነው እስክትሉ ድረስ የሰራዊት ጌታ እግዚአብሔር ዛሬ ነገራችሁ ከጠላት እጅ ይቤዣል። አንድ ሰው ብድግ ብሎ ይቤዣል ይበል። ተቀመጡ። አያያያያያ፣ የተዘጋጀ ሰው አለ? የተዘጋጀ ሰው ከመቀመጫው ብድግ ብሎ እሻገራለሁ ይበለኝስ። ተቀመጡ። ሊሆን አይችልም የተባለ ካንሰር ሊሆን ይችላል፣ HIV ሊሆን ይችላል፣ ዘመን ያስቆጠረ ነገር ሊሆን ይችላል። እግዚአብሔር አሁን ይሰብረዋል። እግዚአብሔር አሁን ይሰብረዋል። እግዚአብሔር አሁን ይሰብረዋል በሉስ። እዚህ ውስጥ እኔ ለምን እግዚአብሔር ምን ላገልግል ስል የሰጠኝ ቃል ይሄን ሕዝቤን ልጆቼን አድናለሁ ነው ያለኝ። ከምን ስል ከጠላት እጅ አድናለሁ። ከምን ካለኝ እግዚአብሔር ከምን ስለው ከተከበቡበት ሰልፍ አድናቸዋለሁ። ካስጨነቃቸው ነገር አድናቸዋለሁ። ዶክተር ከተናገረ አዋጅ እግዚአብሔር ያድነዋል። እጃችሁ ከፍ አድርጉና ያድናል በሉ እስኪ። ስሙኛ፣ ያንቺ ነገር አንበሶች መሃል ቢያድርም፣ ያንተ ነገር በአንበሶች መካከል ቢወድቅም፣ ያንተ ነገር በአንበሶች መሃል ቢከርምም፣ እግዚአብሔር ከአንበሳ ጉድጓድ ያንተን ነገር አፍልቆ እንዲህ ፈልቅቆ ይዞ ያወጣል። ከተስማማ ብቻ አሜን ብለህ ውሰድስ። ዛሬ ተነብያለሁ፣ አንተ ብቻ ሳይሆን ያንተ የሆነን ቤተሰብ የሚያድን የእግዚአብሔር ክብር፣ የምትሰራው ቢዝነስ ያድናል። የምትማረው ትምህርት ያድናል። ያድናል በሉ እስኪ አንዴ። ይታደጋል በሉ እስኪ። የሚገርም ነው። ይህንን ቃል ያድናል፣ ይታደጋል የሚለው ዳንኤል የተናገረው ንጉሥ ዳርዮስ። ንጉሥ ዳርዮስ ደግሞ እግዚአብሔር ማቅ አማልክቶችን የሚያመልክ፣ ጣዖታትን የሚያመልክ ነው። ዳንኤል አድነዋል አለ። አሳምሮ ነው ያዳነኝ። ገፋ አድርግና አሳምሮ ነው ያዳነኝ በሉ።
ዛሬ በሉ ባካችሁ፣ እዚህ ቤት እያለሁ ቤት ሳልደርስ በሉ የኔ ነገር በሉስ እንደ ዳነ እሰማለሁ በሉስ እንዳመለጠ እሰማለሁ። ጮክ በሉና አመለጠ ብላችሁ ውሰዱ። ስራ ውሰዱ፣ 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 በኢየሱስ ውሰዱ። ማያሻካ ፕሮራ በዚህ ሰዓት እስራኤል መፍትሄ ያጣበት ሰዓት ነው። እስራኤል በዚህ ሰዓት የሚቤዠውን ሰው የሚፈልግበት ሰዓት ነው። ነፍሱ የተጨነቀችበት፣ አካባቢው የተጨነቀበት፣ ግራ የተጋቡበት ሰዓት ነው። የሚገርማችሁ ነገር በዚህ ሰዓት ላይ እስራኤል እንዲህ አለ፣ ወደ እግዚአብሔር ብንጮህ እግዚአብሔር አንድ ሰው ያስነሳልናል። እባካችሁ እግዚአብሔር እንዲህ አለ፣ በዓይናችሁ ያላያችሁትን ነገር ዛሬ ያደርጋል። በተለያየ ዓለም ላይ ያላችሁ ስሙኝ ይህንን ቃል፣ ዓይናችሁ አይቶ የማያውቀውን የኔን ማዳን አሳያችኋለሁ። በእኔ ተማምነዋልና አስጥለዋለሁ፣ ስሜን አውቋልና ምን እለዋለሁ? እጋርደዋለሁ። የናዝሬቱ ኢየሱስ እንዲህ ይላል፣ አንተና ቤትህ ዛሬ አመለጣችሁ። አንተና ቤትህ ዛሬ አመለጣችሁ። ቤትህ ከመርገም አመለጠ። ቤተሰብህ ከመርገም አመለጠ። ከጭንገፋ አመለጠ። ዛሬ እግዚአብሔር እቤዥሃለሁ ይልሃል። ያመነ ሰው ጮኾ አሜን ይበለኝ። ታምናላችሁ? አጠገባችሁ ያለውን ሰው ገፋ ገፋ አድርጉና እግዚአብሔር ሊያድንህ ወጥቷል በሉት። ከምታቆም በሉት እባካችሁ፣ ከማታቆም ነገር ግፉት ግፉት፣ እግዚአብሔር በሉት ይታደግሃል በሉት። አሳልፎ አይሰጥህም በሉት። አሳልፎ አይሰጥህም በሉት። ማን አንድ ሰው ጮኾ አሜን የሚለኝ? አሳልፎ አይሰጥሽም ጌታ። የሚገርም ነው። እስራኤል ማለት የኪዳን ሕዝብ ነው። እስራኤል ማለት የእግዚአብሔር ርስት ነው። ሰይጣን ግን መጣና እንደዚህ አለ፣ ይህንን ርስት መፋለል ፈለገበት፣ መጫወት ፈለገበት። እስራኤል ቢሳሳትም ቢወድቅም የኪዳን ሕዝብ እንደሆነ አላወቅም። ዛሬ እነግራችኋለሁ፣ ወድቄያለሁ፣ አልቋል ነገር፣ ያክትሟል ነገር የምትሉ ሰዎች የሰራዊት ጌታ እግዚአብሔር እንዲህ አለ፣ አሁን እጸልይላችኋለሁ፣ ሕይወታችሁ ላይ በቅሎ የማያውቅ ተአምር ይበቅላል። ከሰለቻችሁና ካስጠላችሁ ነገር ጋር ዛሬ እግዚአብሔር ያፋታችኋል። ያመነ ሰው እጁ ከፍ አድርጎ አሜን ብሎ ይውሰድ። ነገሬ ደረሰ ስል ነገርሽን ተከታትሎ የሚመጣ፣ ምስጋና ይዤ መጣሁ ስትይ መንገድ ላይ ቆሞ አንገትሽን የሚያንቅ መንፈስ አናቱ በኢየሱስም ይመታ። ጭንቅላቱ በኢየሱስም ይመታ። ወገቡ በኢየሱስም ይወጋ። እግዚአብሔር ወደ ምናሴ ነገድ ወደ ሆነው ወደ ጠጋ ወደ ትንሹ ወደ ጌዴዎን መጣና እንደዚህ አለው፣ ጌዴዎን። ጌዴዎን ደግሞ የሚገርማችሁ ነገር ሚዲያውያንን ፈርቶ በምን ስር ይላል? በወይን መጥመቂያ ስር ምን ያደርግ ነበር ይላል? ስንዴ ይወቃ ይላል። ማንን ፈርቶ ይላል? ሚዲያውያን። የሚገርም ነው። የብዙ ሰው ዘር እኮ ተበልቷል። የብዙ ሰው እኮ ዘር ተወስዷል። ይሄ ዘሩን ግን አላስወሰደም። ጀግና ሰው። ይሄ ሰው ሚዲያውያንን ቢፈራ ግን ዘሩን ግን አላስበላም። ይሄ ሰው ምንም ሚዲያውያንን እንኳን ቢፈራ ከወይን መጥመቂያ ስር ሆኖ የሚወቃውን ስንዴ ግን ለጠላት አሳልፎ ቆስም ተዋጊም ስለሆነ እኮ አይደል። ለዛም የተጠቃ ታናሽ ነኝ ይላል። የሚገርም ነው። ግን ዓለም ሁሉ ዘሩ ሲያስበላ፣ በረከቱ ሲያስበላ፣ ለጠላት አሳልፎ ሲሰጥ፣ ይሄ ሰው ግን አሳልፌ አልሰጥም። ያው ልንገርሽ፣ ብዙዎችን በልቶ ቢሆን፣ የብዙዎችን ቤት አተራምሶ ቢሆን፣ ወደ አንቺ ቤት ግን ክፋት አይገባም። ወደ መስፍኔ ቤት ግን ሞት አይገባም። ማን ነው አንድ ሰው እጁ ከፍ አድርጎ አሜን ብሎ የሚወስድ? ገፋ አድርጎና አላስበላም በሉ፣ በረከቴን አልሰጥም በሉ፣ ጠላት አይነካውም በሉ። ለዚህ እኮ ነው እግዚአብሔር በኢዮኤል ላይ በምዕራፍ 2 ላይ ምን አለ?
ተምች፣ ኩብኩባ፣ ደጎባ፣ አንበጣ የበላውን ዘመናችሁ ምን እላለን? እመልሳለሁ። አያችሁ ምን ያለባችሁን ዘመን ይላል። ደጎባ እና አንበጣ ምናምን ተሰብስቦ ተደራጅቶ ገፋ አድርገና እኔ አላስበላም በሉስ፣ እጄ ላይ መድኃኒት አለ በሉ። ይሄን ቃል ተናግራችኋል አይደል? ከነገ ጠዋት ጀምሮ አብዛኞቻችሁ ምስጋና ይዛችሁ ስትመጣ ነው። ያመነ ሰው ጮሆ አሜን ይበለ። ከዚህ በኋላ በሉት ለጠላት በሉት አትገብርም በሉት። ግብሩ ቆሟል በሉት። ግብሩ ቆሟል በሉት። እጃችሁ ከፍ አድርጉና አልገብርም በሉት። ብዙ እስራኤላውያን ለሚዳውያንና ለአማሌቃውያን ገብረዋል። አያያያያ አይታችኋል። ላይ ብዙ ሰው ገጥሞኛል። አሁን ላይ ቤታችን ያለው አዳን ሞቴ እናቴ ትገብርለት ነበረ፣ እንደዚህ ትገብርለት ነበረ። የሚገርም ነገር እኮ ነው። እሷ እየገበረችለት ስለነበረ እኔ ግን አልገብርም። የሚገርም እኮ ነው። እኔ አልገብርም ስላል ይኸውና እንደዚህ ያደረገኝ። እየሰማችሁ ነው። ከእናንተ ቤተሰብ ሀረግ ቆጥሮ የሚመጣ curse፣ ዘር ቆጥሮ የሚመጣ curse፣ ገብሪልኝ የሚል አንዳንዱ በወር 30 ላይ ምናምን ደሞዙን ይወስድ ነው ማለት ነው። ቀጥታ የት እንደሚሄድ ታውቃለህ? ሆስፒታል ነው የሚሄደው። አንዳንዱ ማሶ ገጥሞኛል እንደዚህ። ቀጥታ ሄጄ በቃ ሆስፒታል ነው ሄጄ የምገብረው። ለዶክተሩ ገብሬ እመጣለሁ። ልብስ እንኳን መቀየሪያ እንኳን አያስቀርልኝም። እውነት ነው የምነግራችሁ። ከዘር ግንዳ ማለት ከዘር አድርጋችሁ መጥተው ገብርልኝ የሚል የሚያስጨንቅህ ነገር እግዚአብሔር ምስክሬ፣ እድሜ ያስቆጠረ ቤት ውስጥ የተቀመጠ ቤተሰብህን ያዘ፣ እናትን ያዘ፣ አባትን ያዘ፣ እህትን ያዘ፣ ወዳጆች ስምኝ፣ ልጅህን ያዘ፣ ቢዝነስን ያዘ፣ በረከትህን ያዘ። ዛሬ እንጸልያለን ይወጋ። እግዚአብሔር አንደኛ ከምን ያድናል? ከፈራኸው ነገር። ሁለተኛ ከምን ያድናል? ከከበበህ ነገር ያድናል። ከምን ማሻ ታራሳ ፕራፌኒያ ማያሴ ፕሮፌላስ ይኸው ሌላ ምን ያው የሚገርማችሁ ነገር ዓለም እና ዓለም ሁሉ ይህንን ቃል እየገለጥኩትና ዓለም ሁሉ ዘሩን ንዝ ያለውን ነገር ሁሉ አስበልቶ ጌዴዎን ግን አላስበላም። ባካችሁ አጠገብ ያለውን ሰው ጨብጥና እኔ አላስበላም፣ ከዚህ በረከቴን እና ጌዴዎን ጀግና ዓለም ሁሉ ሲያስበላ እሱ ግን ነው አለ። ከዛ እግዚአብሔር አገኛ ሰው አገኘ። ከሰው ሁሉ ጌዴዎን ተመቸው። ሰው ሁሉ ማለት በረከቱን አስበልቷል፣ ነገሩን ሁሉ አሳልፎ ሰጥቷል። እና ሲያይ እግዚአብሔር ጌዴዎንን ብገናኘው፣ ጌዴዎንን ብመርጠው፣ ጌዴዎንን ብቀባ አለ ይህንን ሕዝብ ሊቤዥ የሚችለው ጌዴዎን ብቻ ነው። እስራኤል ምንም ምርኮስ ቢሆንም፣ እስራኤል ምንም ጠላት ውስጥ ቢከበብም፣ እስራኤል በምንም በጠላት እጅ ቢያዝም አለ እኔ ግን አለ ዘሬን በረከቴን አላስበላም። የኔ ኪዳን ምን ይላል? ይለያል። ከዛ ስሙ ከዛ እግዚአብሔር ይላል ወደ ማን መጣ ይላል? ወደ ጌዴዎን መጣ ይላል። እግዚአብሔር ዛሬ ወደ አንተ ይመጣል።
አሜን።
ህልም የጠፋባችሁ፣ ድሮ ህልም የምታዩ፣ ራእይ የምታዩ፣ ራእይ የጠፋባችሁ፣ ድሮ ድምፅ የምሰሙ፣ ድምፅ የጠፋባችሁ እንዲህ ይላል ልጄ ሆይ ያለ እግዚአብሔር ይመጣል። የጠፋብህን ነገር መልሻለሁ እያለ ይመጣል። ጤናን መልሻለሁ እያለ ይመጣል። በረከትን መልሻለሁ እያለ ይመጣል። ማጋኖ ማጋኖ እዚህ ቤት ውስጥ ያው የብዙ ሰው ጫማ ሲቀየር፣ የአንዱ መታጠቂያው ሲቀየር፣ የአንዱ ልብሱ ሲቀየር፣ የኔ ነው የሚል ሰው እጁ ከፍ አድርጎ አሜን ብሎ ይስራ። ያ ኢንታሳካ በጌታ ኢየሱስም ተከታትሎ ነገርን ሊበላ የወጣ ዘንዶ አናቱ ይመታ። አጠገቤ ያለውን ሰው ከዛሬ በኋላ በረከቴን አይበላትም በሉስ። ከዚህ በኋላ በሉ ጩና አልገብርም በሉ። ክብሩ ቆሟል በሉ። ስጁ ያው ስሙ የእግዚአብሔር መልአክ ተገና ይጀምራል። እሺ አለ መልአኩን። እሺ ያኔ ከግብፅ ባህር ከፍሎ አውጥቷል፣ 11 ተአምራት አድርጓል የተባለው የት አለ የእግዚአብሔር እጅ? እሺ ያ ተረት ተረት ብቻ ነው። እስኪ እኛንም ይቤዥ እያለ ሲናገር እግዚአብሔር የሰጠውን ቃል ኪዳን ስማ። ምን አለው? ቁጥር 14 እግዚአብሔርም ወደ እርሱ ዞር ብሎ እንዲህ አለ፣ በዚህ ጉልበት ሂድ። አንድ በዚህ ጉልበት ምን በል ሂድ አለ። በየትኛው ጉልበት? በዚህ በማያስበላው።
ደስ አይልም? በዚህ አቋም ቀጥልልኝ አለው እግዚአብሔር። በየትኛው ለጠላት በማያስበላ። አዎ፣ ብዙ ሰው አስበልቷል። ብዙ ሰው ሆስፒታል ሄዶ ገብሯል። ብዙ ሰው ጠንቋይ ቤት ሄዶ ገብሯል። ብዙ ሰው ምናምን ለአያቴ ለቅድመ አያቴ ምናምን ሲያመልክ ለነበረው እያለ ገብሯል። አንተ ግን ሂድና አላባሽ ሂድ፣ በዚህ አቋምን ወድጄልሃለሁ። እግዚአብሔር እኮ ነው እያላችሁ ያለው፣ አቋምን ወድጄልሃለሁ፣ ተወራርደህብኛል። እግዚአብሔር አያሳፍረኝም ብለሃል። አሳልፎ አይሰጠኝም ብለሃል። እኔም እግዚአብሔር ታምኜብሃለሁ፣ ሂድ በዚህ ጉልበት ውሰዱና አሜን ብለህ እስኪ ቀጥሎ ሂድ በዚህ ጉልበት እስራኤል ከሚዲያውያን እጅ ምን በል ታደግ አድን። እግዚአብሔር እንደዚህ ነው የሚልህ። ከዚህ በኋላ ከዚህ ማታ ጀምሮ አንተ ጸለይክም አልጸለይክም ቁጭ ብለህ እግዚአብሔር በአንተ ጀርባ ያለውን ቤተሰብ ያድናል። ወይኔ አንድ ሰው እጁ ከፍ አድርጎ አሜን። ቀጥሎስ ይኸው የሰጠውን የተስፋ ቃል፣ እርሱም ጌታ ሆይ እስራኤል በምን አድናለሁ? ከወገኔ ከምናሴ ነገድ ሁሉ ይልቅ የተጠቃ እኔ በአባቴ ቤትም ሁሉ ታናሽ ነኝ አለው። እግዚአብሔር በእርግጥ እኔ እግዚአብሔር ከሰጠው ማረጋገጫ ምንድን ነው? እኔ ከአንተ ጋር እሆናለሁ። ጨብጡትና እንደዚህ በሉ፣ አጠገባችሁ ያለው ጨርሻለሁ። እኔ እግዚአብሔር ከአንተ ጋር እሆናለሁ ይልሃል በሉ። ከነገ ጠዋት ጀምሮ በሉት ተአምራት ነው የሚከተልህ በሉት። የጠሉ የገፉ ሁሉ በሉታል እየደወሉ ሰላም ይለዋል። ያንተ አምላክ አምላክ ነው ይለዋል። ያንተ ጌታ ጌታ ነው ይለዋል። ሆስፒታል ለሆስፒታል የሚያድን ዶክተር እውነትስ ያንቺ ጌታ ጌታ ነው፣ ያንቺ አምላክ አምላክ ነው፣ ያንተ አምላክ አምላክ ነው። ማን ነው? ይሄ ነው እኔ ይሄ ነው የሚል ጮኸ አሜን ብለሽ ስለሌለ ውሰድ አሜን ብለሽ እግዚአብሔር የገባለት ከሆነ እኔ ከአንተ ጋር ደስ አይልም? ይሄ ቃል ዶላርና ዩሮ አጠገቤ ከሚሆን እግዚአብሔር ቢሆንልኝ ይበል። ብሩንና ወርቁን ማን ነው የሚያመጣው? ዓለም ተሰብስቦ መጥቶ ቢቃወምህ እግዚአብሔር ከአንተ ጋር ካለ ማንም አንዱ እግዚአብሔር ከአንተ ጋር ከሆነ ለዚህ ነው እግዚአብሔር ከኔ ጋር ነውና ማን ይቃወመኛል? አጠገብ ያለው ሰው እግዚአብሔር ከአንተ ጋር አለ በሉት። ማንም አይቃወምህም በሉት። ጮኻችሁ አሜን ብላችሁ ሰልስ ሰውየው እንደዚህ ይላል፣ አራ እኔ ትንሽ ነኝ፣ አራ ምናምን የተጠቃው ሰው ነኝ፣ ለዛም ካሉ ነገዶች ሁሉ በጣም የተጠቃ ትንሽ ነገር ምናምን ሲል እና እግዚአብሔር እንዳለ እኔ ከአንተ ጋር ጉድ ነው። ያው ስሙ፣ አንድ ነገር ልንገራችሁ። እትዬ አስቴር የተባለች ሴትዮ አስቴር መጽሐፍ ላይ ንጉሥ ሊያገባ ፈለገና ከዓለም ሁሉ especially እስራኤል የሚባለው ብዙ ቆንጆዎች አይደሉም። እነዚህ ሲያልፉ ያለ የተባለው ሜካፕ ሁላ ተቀባብቶ ምናምን ሆነው ሲያልፉ በቃ ምናምን እጂ እትዬ አስቴር ባዝሊን ምናምን አርጋ ኮንጎ አርጋ ምናምን ወደ ንጉሱ ጋር ገባ ስትል እሷ ናት፣ እሷ ናት፣ እሷ ናት አለ። ምንድን ነው ሲባል እግዚአብሔርም ከአስቴር ጋር ነበረ፣ በሚያያትም ሁሉ ፊት መወደድንና ሞገስን ሰጣት ይላል። ከነገ ጧት ጀምሮ በምትገቡበት ቢሮ፣ በምትገቡበት መስሪያ ቤት፣ walk በምታደርጉበት ስፍራ ሁሉ የእግዚአብሔር አብሮነት ከእናንተ ጋር ይንቀሳቀሳል። የተስማማ ሰው አሜን ብሎ ይውሰድ። አስቴር ማለት እኮ ቆንጆች ቢደረደሩ የቆንጆች መጨረሻ እኮ ናት። ግን የእግዚአብሔር favor፣ የእግዚአብሔር አብሮነት፣ የእግዚአብሔር ክብር ከእሷ ጋር ስላለ የንጉሱ ልብ ምዕዛን አገኘች። እኔ ልንገራችሁ፣ ከነገ ጠዋት ጀምሮ የእስራኤል አምላክ እንደዚህ ይላቸዋል። ሰዎች እጃቸውን በአፋቸው እስኪጭኑ ልብስሽ ሳይሆን account ሽ ላይ ያለው ገንዘብ ሳይሆን እግዚአብሔር ካንተ ጋር ብቻ move ስለሚያደርግ፣ እግዚአብሔር ብቻ ካንተ ጋር ስለሚንቀሳቀስ ትንሹ ትልቁ ይገዛልሃል። ነጭ ጥቁሩ ይገዛልሃል። ምታውቀው የማታውቀው ይንበረከክልሃል። ብድግ በሉና አሜን በሉኝ። አንዴ ሁለተኛ የተናገረውን ቃል ስሙ። ምን አለ? እኔ በእርግጥ ካንተ ጋር እሆናለሁ፣ ሚዲያውያንን እንደ አንድ ሰው አድርገህ ደስ አይልም? ያው ሚዲያውያን ማለት አንተና እሷ ማለት አይደለም። ሚዲያውያን ማለት አንድ ሀገር ነው። ቆስም አንድ ሀገር ነው። አንድን ሀገር ትሰበስቧቸውና እንደ ስንት ሰው አድርገህ እግዚአብሔር እንዲህ ይላቸዋል። ዛሬ ከዚህ ቤት ሳትወጡ አሁን ስንጸልይ ማለት ችግራችሁን እስኪ ሰብስቡ። ከልጅነታችሁ ከተወለዳችሁበት ቀን ጀምሮ የተከተላችሁት ቢለየኝ ጉስቁልና፣ ቢለየኝ ድህነት፣ ቢለየኝ ይሄ በሽታ፣ ይሄ ሰብስቧል። እንደ አንድ ሰው ትመታችኋለህ። መርገም ተመቷል። በሽታ ተመቷል። ጭንገፋ ተመቷል። ኪሳራ ተመቷል።